ሳኔምና ጃን በመካከላቸው ምንም ነገር እንደሌለ ለሜኩቬ ነግረዋታል። የሳኔም እናት በመካከላቸው ምንም ነገር እንደሌለ አርጋ ለማመን ብትሞክርም አልሆንልሽ ብሏታል። የሆነ ነገር እንዳላቸው ግልጽ ነው። ዛሬ ጋዜጣ ላይ የወጣውን ነገር በፍጹም ላለመቀበል ከብዷታል። ነገር ግን ጃንና ሳኔም ውሸት ነው ብለው ነበረ ለሜኩቬ ያስረደዋት። ስለዚህ ሜኩቬ ወደ ቤት መታ ኒያትም ቢሆን በጣም ደንግጦ ነበረ። የኒያት ደግሞ ይብሳል። ጋዜጣውን ሲያይ በጣም ተናዶ ነበረ። አሁን ቤተሰቡ ተሰብስቦ እራት እየበላ ነው። በዚህ አጋጣሚ ሳኔም እናትና አባቷን ቀና እያለች ትመለከታለች። የሆነ ነገር እንደሚፈጠር እርግጠኛ ነበረች። እሺ ልጆች፣ እኔና አባታችሁ እንግዲህ ሁሉንም ነገር በስነስርዓት አስበንበታል እና በመጨረሻም ከቤት እንዳትወጡ ወስነናል ስትል ነበር። እንዴት ሆኖ ማለት ምን ማለት ነው ትላለች ሳኔም ፈጠን ብላ። እንዴ እኔንም ይጨምራል እማዬ ስትል ነበር። ሌላ ዝም በይ ዝም በይ፣ አዎ አንቺንም ይጨምራል፣ ለሁለታችሁም ነው ለሁለታችሁም፣ የሁለታችሁም ችግር አይደል እንዴ? ይኸውላችሁ ከዚህ በኋላ ማምሸት አይቻልም፣ አህያን ጋርም ማምሸት አይቻልም፣ ሲኒማ ምናምን እያሉ መውጣትም አይቻልም፣ ግልጽ ነው አይደለ ስትል ነበር ሜኩቬ። እንዴ እማዬ ግን ስራ ስትል ነበር። ስራው ይቀራላ፣ ሊቀር ይችላል ስራው፣ ከዛ የተሻለ ስራ ታገኛላችሁ፣ በስነ ስርዓት ከቤት ወጣችሁ በሰዓቱ ትመለሳላችሁ ስትል ነበር ሜኩቬ። ግን እኮ እማዬ አቶ ጃንን አውርተነው አልነበር እንዴ? ቅድም አናግረሽው እኮ ነበረ፣ ምን አዲስ ነገር አለ ስትላን ነበረ። ዝም በይ አንቺ ዝም በይ ሌላ፣ ከዚህ በኋላ አቶ ኢምሬ ቤት ድረስ እንዳይሸኝሽ፣ እኔ እንደዚህ ነገር አልፈቅድም፣ አባትሽም አይፈቅድም። ስነ ስርዓት ማወቅ አለባቸው። በቃ አይሆንም፣ የምትመለሱ ከሆነ በባስ ተመለሱ፣ እኛ የሌላ ሰው ጥገኛ አይደለንም ስትል ነበረ። አዎ እሺ እሺ እማዬ ልክ ነሽ ልክ ነሽ ትላለች ሌላ ጭንቅላቷን እየነቀነቀች። ልጆች ይኸውላችሁ አንድ ነገር ስሙ፣ ይኸውላችሁ እኛ በእናንተ ስራ ጉዳይ በእናንተ ህይወት ጣልቃ መግባት አልፈልግም ነበረ፣ ግን በቃ እየሆነ ያለው ነገር በጣም ያሳዝናል ሲል ድንገት ሜኩቬ ኒያት ኒያት እንዴት ነው ትንሽ ተናደድ እንጂ ትንሽ ቦግ በልባቸው ልጆቹ አለበዚያ አይደነግጡም ስትለው ነበረ። ፈጣሪ እባክሽ አንቺ አረጋግተሽኛል እንጂ እንደ ቀደሙ ቢሆንማ በጣም ተናድጄ ነበረ። ችግር የለም ይኸውላችሁ ልጆች እኔ እናንተ ላይ አልጮህባችሁም። እሺ በቃ በዚህ ምድር ላይ ያላችሁኝ እናንተ ብቻ ናችሁ ሁለታችሁ እና አልጮህባችሁም፣ ሌላ ስሜት እንዲሰማችሁም አላረግም። ግን ዛሬ በጣም ተናድጃለሁ፣ በጣም ከፍቶኛል። አድርገን ልንገራችሁ ህይወት እንደምታስቡት አይደለም። እኛ ቤት ውስጥ እናንተን በስነ ስርዓት እየጠበቅናችሁ ነው ያሳደግናችሁ። ከውጭ ስትወጡ ግን ሁሉም ነገር እንደምታስቡት ቀላል አይደለም። ቀላል ይሆናል ብላችሁ እንዳታስቡ። እነሱ ይህን ህይወት ለምደውታል። ፓፓራዚ ፎቶ ያነሳችኋል፣ የግል ህይወታቸው ጋዜጣ ላይ ይወጣል፣ ከዛ ያልፉታል። በቃ የለመዱት ነገር ነው። እኛ ግን ማናለን? እኛ የሁሉ ሰፈር ሲያወራብን ሲነጋገርብን ውርደታችንን ተሸክመን መኖር አለብን፣ በገዛ ሰፈራችን አንገታችንን መድፋት አለብን ብሎ እየጠየቃቸው ነበረ። ከዛ ስልክ ድንገት ይደወልለታል። እየመከራቸው እያለ ስልክ ሲደወልለት hello ሴላይት፣ አዎ ቤት ነኝ ቤት ነኝ። ምን ነው ችግር አለ እንዴ? ቅሬታ ቀረበች? ታዲያ ምን ይሻላል? እሺ እሺ ችግር የለም እስክትደውልልኝ ጠብቃለሁ፣ በቃ ቻው ብሎ ስልኩን ዘጋው። አባዬ ምንድን ነው ትላለች ሳኔ። ሜኩቬን ብትሆን ኒያት ምንድን ነው ምን ተፈጠረ ስትለው ነበረ። ያው ከታክሲው ስራ ቦታ ለጥቂት ጊዜ እንዳትመጣ ብሎኛል ሴሌት፣ ቅሬታ ቀርቦብኛል ሲል ነበረ። ሳኔም ለምን የምን ቅሬታ እያለች ነው? ቅድም ያንቺን ፎቶ ሌላ ሰው ስልክ ላይ ሳይ ጋዜጣ ላይ ሳይ በጣም ተሰምቶኝ ነበረ እና ደንበኜን ውረጅ ያልኳት ይኸው እሷ ቅሬታ ቀረበችብኝ ለዛ ነው ሲል ነበረ። ሜኩቬ ደግሞ ቶቶ ሲጀመር የስራ ላንተ አይደለም ቶ በቃ ሌላ የተሻለ ስራ ይኖራል ችግር የለም አታስብ ትሏለች። ሳኔም ይህን ጊዜ እንባ እየተናነቃ ነበር ስታዳምጥ የነበረው። አሁን ግን አልቻለችም፣ ማልቀስ ጀምራለች። ዝም ዝም ተባብለው እራታቸውን መብላታቸው እንደቀጠሉ ናቸው። ጃን ደግሞ ከጄዳ ጋር እንዲሁም ከአዲሱ እንግዳ ጋር ተቀምጠዋል። ከዚህ ሰው ጋር ተቀምጠው ለሶስት እየተጫወቱ ነበረ። ይህ ሰው በማስታወቂያ ስራ ላይ በጣም ብዙ ዓመት ቆይተዋል። ጃን ራሱ ገና ካሁኑ እያደነቀው ነው። እኔም እንዳንተ በጣም ጎበዝ የማስታወቂያ ባለሙያን መሆን እፈልጋለሁ እያለ ነበር ጃን። በነገራችን ላይ ጥቁርና ነጭ የሚለውን ስራን ወድጄዋለሁ፣ እንደኔ እንደኔ ሽልማቱ ይገባል ብዬ አምናለሁ እያለው ነበረ። ጄዳ ለትብብራችን እያለች ቀጥታ ወይን አንስታ cheers እየተባባሉ ሲጠጡ ነበረ። አያን ወደ ሳኔም ቤት መታለች። ወይኔ ምን እንደሚሻለኝ አላውቅም፣ ምንድን ነው ማድረገው ግራ ገባኝ እኮ ትላለች ሳኔም። አዎ ልክ ነሽ ልክ ነሽ፣ ግራ ያጋባል። ታውቂያለሽ ጂጂ ናፈቀኝ፣ ልደውልለት እስኪ ልደውልለት ብላ ስልኳን መነካካት ጀመረች አያን። ከዛ ሳኔም ሰበብ አገኘው በቃ ጃን ልጨቅጭቀው እንግዲህ ትላለች። ቀጥታ አያን ከጄጄ ጋር ስልክ እያወራች ነው። Hello ጄጄ እንዴት ነህ እንደምን አመሸ ስትለው ነበረ። ሳኔምን ብትሆን ወደ ጃን እንደምን አመሸ የኔ ፍቅር የሚል አጭር text እየላከችለት ነው። እሱ ከነ ጄዳ ጋር እያወራ ነበረ። አየው አሁን መመለስ አይችልም። በአንድ በኩል አያን ደግሞ ከጄጄ ጋር ሞቅ ያለ ወሬዋ እንደቀጠለ ነው። ጄዳና ጃንም እንግዳቸውን ቁጭ አርገው እያወሩታል። በቃ እንግዲህ እንደዛ ከሆነ ደህና እደር እንግዲህ ያው ታውቃለህ በህልሜ እንደማያረለ እርግጠኛ ነኝ እኔም በአንተ በህልም እንደምመጣ። በቃ ቁርስ ምንድን ነው የምትበላው ትለዋለች። ቁርስ ምን እንደሚበላ ሊነግራን ነው። ነገር ግን ሳኔ ምን እንቁላል ነው የሚበላው ሌላ ምን ይበላል ስትላን ነበረ። በቃ እንቁላል ትበላለህ፣ እኔም እንቁላል ነው የምበላው ነገ ጠዋት። በቃ ሁለታችንም አንድ አይነት ቁርስ እንበላለን። ልክ በቃ ተመሳሳይ ቦታ ተቀምጠን አንድ ላይ ቁርስ እስከምንበላ እስከሚመስል ድረስ በቃ እንደዛ ከሆነ ፊልም እሺ፣ እንደገና በጊዜ ተኛ እሺ እያለች ስትመክረው አምላኬ ሆይ ኧረ አያን በቃ ስልኩን ዝጊው ትላታለች። ሳኔም በቃ ዝጋው ዝጋው አንተ እስከምዘጋው ነው ያልዘጋው ትላለች አያን። በዚህ አጋጣሚ ጄጄም ዝጊውን ያልዘጋውም እያላን ነው። ዝጋው ችግር የለም እየተባባሉ እንደዚህ ሳኔም ቀስ በቀስ ትዕግስቷ እየተሟጠጠ መጣ። አያን ይህን ነገር ልንገርሽ።
ትላታለች። አያን ምን ተፈጠረ ብላ ወደ እሷ ስትጠጋ ቀስ ብላ ስልኳን እየዘጋችባት ነበር። እንዴ ዘጋሽብኝ እኮ ስትላ ነበር። ታዲያ እንዴ አሁን ካልተዘጋ መቼ አይቋረጥማ ስልኩ። እኔ ቁጭ በይ ቁጭ በይ ሆነ ይኸውልሽ ለጃን text ልኬለታለሁ፣ እሱ ግን እየመለሰ አይደለም፣ ምን እያደረገ ይሆን ስትላ ነበረ። እኔም እኮ ከቅድም ጀምሮ ስነግርሽ የነበረው እኮ እሱን እኮ ነው፣ ጃን የት ነው ስልሽ ተረጋግተሽ ስራ ነው አልሽኝ። ግን እንዴት ነው ለወንድ ልጅ እንደዚህ አይነት ነጻነት መስጠት እንደው አይከብድም አይከብድም ስትላ ነበረ። ታዩ ታዩ ስራ እንደውም በዛው አየር ይውሰድ እያለች ነበረ። ጄዳና ጃን ብቻቸውን ሆነዋል። እንግዳቸው አንድ ጊዜ መጣውኝ ብሎ ወደ መታጠቢያ ክፍል ገባ። በዚህ አጋጣሚ ጄዳ ጃን ሳስበው ሳስበው በጣም ወደዋል። ያው ስራዎችን ከዚህ የበለጠ ይከታተላል ብዬ አምናለሁ። በትብብር በጣም ብዙ ስራዎችን ሰራላችሁ ስትለው ነበር። ልክ ነሽ ልክ ነሽ ጄዳ፣ በእውነት እስካሁን ድረስ ያደረግሽልኝ ነገር በሙሉ አንቺን ለማመስገን ራሱ ቃላት ያጥረኛል። በጣም ነው ማመሰግነው እያለ እያመሰግናት፣ ችግር የለም ችግር የለም ከዚህ በኋላ አንድ ላይ ነው የምንሰራው ብላ በእጆቿ እጁን ስትይዝ ነበረ። እንዲህ ቀስ አርጋ እጁን ስትይዝ ድንገት የሆኑ ሴቶች ገቡ። ከገቡ በኋላ ብዙም ሳይርቁ ተቀመጡ። አንደኛዋ ይሄ ጃን ዲቪት አይደል እንዴ? ትናንትና ከሌላ ሴት ጋር ዛሬ ደግሞ ከሌላ ሴት ጋር ምን ማለት ነው? እስኪ ፎቶ ላንሳው፣ ይሄን መረጃ ፈልገዋለሁ። አንድ ጎበዝ ጋዜጠኛ ጓደኛ አለችኝ ልርዳት በዚህ አጋጣሚ ብላ ፎቶ ስታነሳቸው ነበረ። ሳኔም ተጨንቃለች። አህያን ወደ ቤት ሄዳለች። ዲህ ለምንድነው ጃን text ማይመልስልኝ? ለምንድነው ማይጽፍልኝ? ብላ ሁሉ ራሷን ስትጠይቅ ነበረ። ከዛ ድጋሚ ላከችለት። ጃን በጣም ተጨንቄያለሁ እኮ የሆነ ነገር በለኝ የሚል ድጋሚ text ላከችለት። እሱ እያየው ዝምታው ቀጠለ። ለምንድን ነው ያላከልኝ ግን text? Busy ሆኖ ይሆን? ምናልባት ኔትወርክ እየተቆራረጠ ይሆን? ልኮልኝ ወይ ላይገባ ይችል እኮ ነው ይሆናል ወደ ስልኬ፣ በቃ ልጠብቅ ብላ ስልኳ አጠገብ ጋደም አለች። ጃን ከሰዓታቶች በኋላ ቤት መጣ። ወደ ውስጥ እየገባ ስልኩን አውጥቶ እንደ አዲስ እየላከላት ነበረ። ሰላም የኔ ፍቅር፣ እቤት መጥቻለሁ፣ ይቅርታ ስላረፈድኩኝ እያላን ነበረ። ሳኔ የስልኩ ድምፅ ከእንቅልፏ አባነናት። ተነስታ text ኡንም እየመለሰችለን ነበረ። ከዛ ነገ እንገናኛለን እያለችው ብቻ እንደተለመደው መሳቅ ጀመረች። ኤምሬና ጃን ጠዋት ተገናኙ። ኤምሬ በጠዋት እወጣለሁ ብሎት ሄደ። ነገር ግን ሳኔም በጠዋት በጊዜ እቤቱ እንድትመጣ ጃን ነግሯታል። ቁርስም አዘጋጅተዋል። ሳኔም አሁን ከእናትና ከእህቷ ጋር ተቀምጣ ቁርስ ለመብላት እየሞከረች ትንሽ ከቀማመሰች በኋላ ልውጣ እያለች ነበር። ሳኔም ቆይ አንዴ ይኸውልሽ ያንን ሞተር ሳይክል ለአቶ ጃን ትመልሽለታለሽ፣ ከእነሱ ምንም ነገር መቀበል አትችይም ስትላት ነበር። እማዬ ግን እኮ ሽልማት እኮ ነበረ እንዴ ለሰራው ስራ እኮ የተሸለምኩት እኮ ነው ስትላት ነበረ። አያገባኝም፣ ሌላውን ዝባዝንኬ ተይው፣ ሄደሽ ሞተር ሳይክሉን መልሽለት፣ ሁለታችሁም በባስ ነው የምትመጡት፣ እነዛ ልጆች ከዚህ በኋላ ሲሸኟችሁ እንዳላይ ስትል ነበር። ሳኔም መጨቃጨቅ ጀመረች። እንዴ ከኔ ጋር እየተከራከርሽ ነው እንዴ? እንደውም ይህን እቃ በሙሉ አነሳሱ፣ በቃ ሱቅ ከፍቴ ሄጃለሁ ብላ ሜኩቬ እየሮጠች ወጣች። አምላኬ ሆይ አምላኬ ሆይ ምንድነው ማረገው? ሌላ ምንድነው ማረገው? እህቴ ንገሪኝ እስኪ። እንዴ አቶ ጃን ያን ሞተር ሳይክል እኮ የሰጠኝ እንደ ሽልማት ነው። አሁን በምናፌ ነው መልስ አልፈልግም የምለው እያለች ስታነሳሳ ነበረ። ደሪያን እንዲሁም ጉሊዝ ከሌሎች ሰራተኞች ጋር በጠዋት ወደ ጃን ቤት መጥተዋል። እነሱ ራሳቸው በጣም በጠዋት ነበር የመጡት። ሰብሰብ ብለው እየገቡ ነበረ። ጉሊዝ አይሆንም ይኸውልሽ ጃን ትላንትና ከሳኔም ጋር ታየ፣ ዛሬ ደግሞ ከሆነች ሴት ጋር፣ ነገ ደግሞ ከማን ጋር እንደሚታይ እኮ አላውቅም። እኔ እኮ ግራ ገባኝ እኮ በየሄደበት ለምን ፎቶ ራሱ እንደሚያነሱት። እሺ ጓደኞቼ ቆይ አንዴ የምናደርገውን ነገር ታውቃላችሁ። ይሄ የጣላችሁትን ፊት አንሱ። በቃ ምንድን ነው እንደዚህ ማኩረፍ ምንድን ነው እንዴ? እሺ ከዛ ወደ ውስጥ እንገባለን፣ ስራችንን እንሰራለን። የተፈጠረው ነገር ለጃን አንነግረውም። እሺ ግልጽ ነዋ እያለቻቸው በር አንኳኳች። ጃን በሩን ሲከፍተው ደነገጠ። የእኔ ፍቅር ቁርስ ደርሷል ብሎ ነበር የከፈተው። እንዴ እንዴ ባልተጠበቀ ሰዓት ኑ ግቡ ግቡ፣ ቁርስ ደርሷል፣ አዎ ሻይ አለ ቡና አለ፣ ኑ ግቡ እያለ እንዲገቡ አደረጋቸው። ሳኔምና ሌላ ከቤት እየወጡ ናቸው። ሁለቱም በእጃቸው ዣንጥላቸውን ይዘው ይራመዳሉ። በዚህ አጋጣሚ አቤት አቤት ሜላይትን ያት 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 እንዴት እንደምታወራ አሁንም ቢሆን እኮ በቃ ይሄ ወሬ እኮ ምንም አልሰለቻትም ይላሉ። ባጠገቧ እያለፉ ፊታቸውን ሊሸፍኑ ነበረ። እንዴ እንዴ ሳኔም ነይ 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 ብላ ሜሌት ወደ እሷ እየቀረበች ነበረ። ሳኔም በዚህ አጋጣሚ ሜሌት ምንድን ነው ስራ የለሽም በቃ አንቺ ከሀሜት ውጭ ምንም ስራ የለሽም ስትላት ነበረ። ኧረ እንደዛ አትበይ፣ ክፉ ነገር አትናገሪ፣ እውነት ለመናገር ፈጣሪን ጊዜ ያሳለፈልሽ ስትላት ነበረ። አልፎልኛል፣ ችግር የለም እሺ ችግር የለም። ትናንትና ስለወጣው መረጃ ነው አይደል አሁንም ድረስ የምታወሪው አሰለችሽም አይደለ? ችግር የለም ሁሉም ነገር ይረሳል ስትላት ነበረ። ኧረ የኔ ልጅ እንደዛ አይደለም ሳኔም ሁሉንም ነገር ፈጣሪ ያሳልፍልሽ ስትላት ነበር። ሌላ ተናደደች። ሜሌት እህቴ ይኸውልሽ ይህን ጉዳይ እርሺው እሺ እርሺው በቃ አይዞሽ እኔ እተማመንብሻለሁ እንደምትረሺው ስትላት ነበር። እኔ ስለ ትላንት ነው አይደለም ማወራው ሴቶች፣ እኔ ማወራው ስለ ዛሬው ወሬ ነው። ፈጣሪ ያሳልፍላችሁ ምለው እኮ እሱን ነው ስትል ነበር። ምንድን ነው የምታወራው ሴት ምንድን ነው የምትለው? ሜሌት ስለምንድን ነው የምታወሪው ስትል ነበር ሳኔ። ሜሌት ቆይ መጣኝ ብላ ጋዜጣውን ይዛ መጣች። ይኸውልሽ ትላንትና ከአንቺ ጋር ዛሬ ደግሞ ከአንዷ ጋር፣ ኧረ ጃን ዲቪት ግን ብላ ጋዜጣውን አሳየቻት። ሳኔም ጃንን ከጄዳ ጋር እጅ ለእጅ ተያይዞ ተቀምጦ የሆነ ሬስቶራንት ውስጥ አየችው በጋዜጣ በጣም ተናዳለች። አይ ጃን ደግሞ በአሁኑ ከየትኛዋ ጋር ነው የገጠመው ትላለች ሜሌት። አይ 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 እነዚህ ጋዜጠኞች ግን በጣም አብዝተውታል፣ የሰው ስም ካላጠፋ አይሆንም እንዴ ስትል ነበር ሳኔም ተናዳ። ሳኔም እንዳትቀኝ እሺ ቀናሽ እንዴ ልጅ ችግር የለም ስትል ነበር። ሙዛፈር መጣ። ኧረ መረጃ እውነት ነው፣ የትላንትናው መረጃ ሐሰት፣ የዛሬ ደግሞ እውነት ነው እያለ ነበረ። ሌላ እህቴ እንሂድ እንሂድ እንሂድ፣ እነዚህ ሰዎች ሊያሳብዱኝ ነው እንሂድ ስትላን ነበረ። አሁን እነ ደሪያን ቁጭ ብሎ ስራቸውን ለመስራት እየሞከሩ ናቸው። ጃን ድንገት መጣ። እሺ ጓደኞቼ ያው ምግብ አዘጋጅቼ ነበረ፣ የምትበሉ ከሆነ አለ፣ የሚጠጡ።
ብዙ ነገሮች አሉ፣ ቡና አለ፣ ሻይ አለ፣ እንደፈለጋችሁ ፈታ ብላችሁ ስራችሁን ስሩ፣ እሺ ችግር የለም እያለ ነበረ። ከዛ ደሪያን በዚህ አጋጣሚ ዞር ብላ ተመለከተቻቸው። ሁሉም ሰራተኛ ስለተደናገጠ ፊቱ ተቀይሯል። ደሪያን ምንድን ነው ግን ምንድን ነው ዛሬ ፊታቸውን እንደዚህ የጣሉት ችግር አለ እንዲህ ሲላን ነበረ። ኧረ ምንም የለም፣ ምን ሆናችሁ ነው እናንተ ያኮረፋችሁት? ፈገግ በሉ እንጂ ፈገግ በሉ እንዴ ብላ ጃንን እየተከተለችው ነበረ። እኔ ምልሽ ደሪያን ምንድን ነው እነዚህ ሰዎች ለቀብር ስነስርዓት የመጡ እኮ ነው የሚመስለው፣ ምን ተፈጥሮ ነው ምን ነካቸው ሲላን ነበረ። ያው ቡና ሻይ ስላልጠጡ ነው። እኔም እኮ ቡና ሳልጠጣ ስቀር እንደዚህ ነው የምሆነው፣ ፊቴ እንዲህ ነው የሚገለባበጠው ስትለው ነበረ። አይ አይደለም አይደለም፣ የሆነ የሆነ ነገር አለ ንገረኝ፣ የተፈጠረው ነገር ሳትደብቂ ንገረኝ፣ ምን ችግር አለው ሲላን ነበረ። በዚህ አጋጣሚ አይ ምንም ነገር የለም ምንም ነገር የለም እያለች ብዙ ለመደባበስ ሞከረች። እሱ ግን ምን ትላንትና ስለወጣው መረጃ ነው ውሸት ነው አልኩኝ እኮ ስንቴ ልናገር ሲል ነበረ። ደሪያን በቻለችው አቅም ለመዋሸት ሞከረች። እሱ ግን አሳይኝ አሳይኝ ምንድን የተፈጠረው እያላን ነበረ። በመጨረሻም ከጄዳ ጋር ጋዜጣ ላይ እንደወጣ ነገረችው፣ አሳየችው። ተናደደ። እሺ ጓደኞቼ ሁላችሁም ወደ ስራ። እንግዲህ ታውቃላችሁ እነዚህ ፓፓራዚዎች ጋዜጠኞች ያው እንደዚህ አይነት ወሬ ካለቃቀሙ ምንም አይነት ገንዘብ ማግኘት አይችሉም። ለዛ ነው ምንም የተፈጠረ ነገር የለም እሺ እያለ አሁንም ቢሆን ጃን አጠር ያለ ንግግር አደረገ። አሁን ሳኔ ወደ ቤቱ መታለች። ውስጥ እነ ደሪያን እንዳሉ አላወቀችም። በሩ ጋር ከቆመች በኋላ ጭራሽ ከጄዳ ጋር የሚያምር ፎቶ ተነሳ፣ እሺ እንተያያለን ብላ በሩ ጋር ቆማ ብዙ እያመነታች ከራሷ ጋር ስታወራ ነበረ። ከዛ በሩን አንኳኳች። በሩ እንደተከፈተ ልትጮ ነበረ። ልትጮ ስትል ግን ፊት ለፊት በሩን የከፈተች ጉሊዝ ነበረች። እንዴ ጉሊዝ surprise እያለቻት ነበረ። Surprise፣ ነይ ግቢ ነይ ግቢ፣ ቆንጆ ሰዓት ላይ መጣሽ፣ ቆንጆ ሰዓት ላይ ስትላን ነበረ። ምን ምን ተፈጠረ ስትል ነበር። ሳኔም ምን አላወቅሽም እንደ ወጣው መረጃ ጃን ከአንቺ ጋር ጋዜጣ ላይ ትላንት ወጣ፣ ዛሬ ደግሞ ከጄዳ ጋር የማይታመን እኮ ነው ስትላን ነበር። ኧረ እባክሽ ከጄዳ ጋር ወጣ፣ እንዴት ያሳዝናል ያሳዝናል፣ እስቲ ወደ ውስጥ ልግባ እያለች ሳኔም ወደ ውስጥ ገባች። ስትገባ የስራ ባልደረቦቿ ጓደኞቿ እሷን ለማየት ሁሉ በጣም አፍረው ነበረ። አሁን ሳኔም ስራዋን ለመስራት እየሞከረች ነው። ደሪያን መጣች። ደሪያን ከመጣች በኋላ ሳኔም አይገርምሽም ትናንትና ጋዜጣ ላይ የወጣው ነገር እኔንም አጠራጥሮ ነበር፣ ግን ውሸት እንደሆነ በመጨረሻ ማምኛለሁ። ምክንያቱም ጃን ትናንትና ደግሞ ከጄዳ ጋር አንድ ላይ ሆኖ ዛሬ ጧት የሆነ ጋዜጣ ነገር ወጣበት፣ በቀጣይ ደግሞ ከእኔ ጋር ሆኖ የሆነ ነገር ሲሰራ ይወጣል ጓደኞቼ ብላ ስስቅ ነበረ። ሳኔም ትበሳጫለች። ከዛ ተቀምጣ ለመረጋጋት ሞከረች። ከዛ አልሆንልሽ አላት። ተናዳ ወደዚህ ወደዛ ስትል ነበር። ድንገት ጃን መጣ። አቶ ጃን እንዴት ነህ ስትል ነበር። ሳኔም እንዴት ነሽ መጣሽ እንዴ ምነው አረፈድሽ ብሎ እየተቆጣ ነበረ። ደሪያን አሁንም ደስ እያላን ነው። ሌላ እንዲሁም ኢምሬም ቢሆኑ ተገናኝተዋል። ኢምሬ እንዲሁም ሌላ ተገናኝተው የሚያወሩት ትላንትናና ዛሬ ስለተፈጠረው ነገር ነው። አዎ ምልህ በቃ የሳኔምንና የጃንን ዜና ለመርሳት እየሞከረ ነበረ። ከዚህ ነገር ደግሞ ተፈጠረ። ማን ያምናል? ማን ነው ግን አቶ ጃን እየተከታተለ እንዲሚያደርገው ስትለው ነበር። ልክ ነሽ ልክ ነሽ፣ ወንድሜን የሚከታተለው ሰው አለ፣ እኔም በጣም እያሰብኩኝ ነው ሲላን ነበር። ግን ይሄ ነገር እኔንም ያሳስበኛል እኔንም ያሳስበኛል፣ ምናልባት ከአንተ ጋር ሁኜ እንዳይወጣ ስትለው ነበረ። ኧረ በፍጹም በፍጹም እያለ እጇን ይስማል። እኔ እኮ እንደ አቶ ጃን ታዋቂ አይደለሁም ብዙ አይን አይበዛብኝም እያለ እጇን እየሳመ ሊያሳምናት እየሞከረ ነበረ። ሌላ ዝም ብላ እየሳቀች ነው። አይኗ ውስጥ ከባድ የሆነ ደስታ ይታያል። ጄጄም ቢሆን ብቻውን ስራውን ሊሰራ ወደ አንድ ካፌ መጣ። አስተናጋጁን ዶክመንቶቹን እንዳለ ከያዘለት በኋላ እዚህ ጋ ይሻለኛል እዚህ ጋ እያለ አንዱን ካስነሳ በኋላ ተቀመጠ። አሻንጉሊቱን ፊት ለፊት ካስቀመጣት በኋላ ሊቀመጥ ሲል አህያን ደወለችለት። Hello አህያን እየሰማኝ ነው? አዎ አዎ ስራ እየሰራኝ ነው። አይ ቢሮ አይደለም ካፌ ነው የምሰራው። ነይ ነይ ችግር የለም ደስ ይለኛል፣ ነይ ጥሩ ጊዜ ይኖረናል እያለ ጠራት። ከዛ እሷን ይጠብቅ ጀመረ። ሳኔም ወደ kitchen እየሄደች ነው። ወደ kitchen ስትሄድ እሺ አቶ ጃን እንደምን አደርክ ስትለው ነበረ። ኧረ ማንም የለም አሁን አትፍሪ እያለ ወደ እሷ ተጠጋ። እያቀፋን ነበር። የት ነበርሽ የት ነበርሽ? በጣም ናፍቆትሽ ሊገለኝ እኮ ነበር እያለ በተደጋጋሚ ሲሰማን ነበረ። ትናንትና ግን ምንድን ነው የሆነው ስትለው ነበረ። ምንድን ነው በእናትሽ ለ2 ደቂቃ እኮ ነው ሜኪኒ አንድ ጊዜ መጣሁኝ ብሎ ሄደው መታጠቢያ ቤት ሲገባ መቼ መጥቶ ፎቶ እንዳነሱን ራሱ አላውቅም። ግን ታውቂያለሽ እኔ ልቤ ውስጥም አይምሮ ውስጥም ያለሽው አንቺ ብቻ ነሽ። ቆይ ስታስቢ እንዴት ብዬ ልረሳሽ እችላለሁ? ሳኔም በጣም ናፍቀሽኛል የኔ ፍቅር እያለ ወደ እሷ እየተጠጋ ነበረ። በፈገግታ ታየዋለች። ሁለቱም መሳሰማቸውን ይቀጥላሉ። ጄጄ ስራውን እየሰራ ነው። አያን ፊቱ ተቀምጣ ቁጭ ብላ ትኩስ ነገር እየጠጣች ነው። ጄጄ አውራኝ እንጂ ምን ችግር አለው? ስራ ላይ ብቻ እኮ እንደዚህ መመሰጥ የለብም ስትለው ነበረ። አያን ምን መሰለሽ መጀመሪያ ስራ ይቀድማል ከዛ ፍቅር እያላን ነበር። ተው እርግጠኛ ነህ ስትለው ነበረ። አይ አይደለም፣ እንደዛ የሚሉት ያላወቁ ሰዎች ናቸው። አዋቂዎች ምን ይላሉ? መጀመሪያ ፍቅር ከዛ ስራ ይላሉ ይላታል። ልክ ነህ ልክ ነህ ስትለው ነበረ። ከዛ ፎቶ አንሺኝ ብሎ ጠየቃት። ዞር ብሎ በቃ ስራ እየሰራው እንዲመስል ለ profile picture እንዲመች በማለት ፎቶ እንድታነሳው ጠየቃት። እሷም እየነሳችው ነበረ። ጥሩ ጥሩ ፎቶ ነው ጥሩ ፎቶ ነው እያለ ይመለከተው ጀመረ። ፎቶን እያየው እያለ ድንገት ዜናው በ notification መልክ እየገባለን ነው። አየው፣ ደነገጠ። ለአያን ሰጣት። እንዴ እንዴ አቶ ጃንና ሳኔም ፍቅረኛሞች አይደሉም እንዴ? ምንድን ይሄ ወሬ የሚወራው ስትለው ነበር። አላውቅም አላውቅም፣ ግራ ገብቶኛል፣ አላውቅም ምን እንደሚደረግ እያላት ሁለቱም ቆመው እያወሩ ነበረ። ድንገት ሌላ እንዲሁም ኢምሬ እነሱ ያሉበት ካፌ ሰተት ብለው የገቡት። በዚህ አጋጣሚ ወዲያው ነበር ጄጄ አህያንን ሶፋ ላይ ገፍትሮ የወረወራት። እሱም እላይዋ ላይ እየወጣ ነበረ። እንዴ እንዴ ጄጄ ምን እያረክን ያለው?
አልቸኮልንም ግን ለዚህ ነገር ትለዋለች። እላይዋ ላይ ሲወጣባት ኧረ አልቸኮልንም እንደውም በጣም ረፍዷል እያላ ነበር። እርግጠኛ ነህ ስትለው ነበር በጣም ፈርታ። አዎ እርግጠኛ ነኝ። ኢምሬና ሌላ እየመጡ ናቸው። አሁን ቀና ብለን እነሱን ማየት የለብንም፣ አለበዚያ ካዩ ሌላ ነገር ነው የሚፈጠረው። ቆይ አንድ ላይ ናቸው እንዴ? ፍቅር ጀመሩ እንዴ እነሱም? ፈጣሪ ግን ለምንድን ነው እንደዚህ ነገር የሚያሳየኝ? አልፈልግም እኮ እያለ ነበረ። እርግጠኛ ነህ? ቆይ አንዴ አንዴ ልያቸው ብላ እሷን ብትሆን ቀና ብላ ስታያቸው ነበር። አታያቸው አታያቸው ብሎ አሁንም እላዩ ላይ እየወጣባት ነበረ። በዚህ አጋጣሚ ኢምሬ ቀስ ብለው ሌላ የምትቀመጥበትን ወንበር አስተካከለ። ከተቀመጠች በኋላ ፊት ለፊቷ ተቀመጠ። አምላኬ ሆይ ምንድን ነው ዛሬ ያየሁት? ምንድን ነው ያየሁት? እሺ ሳያዩን እንውጣ እንውጣ ይላል ጄጄ። አዎ ሳያዩን እንውጣ፣ በምን ተሸፍን እንውጣ ግን እየተባባሉ ሲማከሩ ጭምር ነበረ። ነገር ግን ሌላ ከኢምሬ ጋር ተቀምጣ የሆነ ትኩስ ነገር አዘው እየጠጡ አሁንም ቢሆን የሚያወሩት ስለ ሳኔምና ስለ ጃን ነው። የሌላ ፍርሃት ልክ እንደ ሳኔምና እንደ ጃን የሁለቱ ጉዳይ በድብቅ መረጃ ከወጣ ከእናቷ ጋር የማይሆን ጠብ ውስጥ እንደምትገባ እየነገረችው ነበረ። ሌላ አትፍሪ፣ ችግር የለም አትፍሪ፣ በህይወቴ እንደዚህ ሰላም ተሰምቶኝ አያውቅም፣ በጣም ሰላም ነው የሚሰማኝ ከአንቺ ጋር ስሆን እያለ ምን ያህል ህይወቱ እየቀየረችው እንዳለ እየነገራን ነው። እጇን ይዘው ማታ ላንቺ የሚሆን surprise አለኝ እያላን ነበረ። በጣም ተደስታ ታየዋለች። እነሱ ካሉበት ካፌ ብዙም ሳይርቅ ቀረጻ እየተካሄደ ነው ያለው። ቦታው በጣም ውብ ስለሆነ እነ ኦስማን ዛሬ እዚህ ነው መጥተው ቀረጻ የሚያካሄዱት። ዳይሬክተሩ መጣ። ይኸውልህ ኦስማን፣ አንተ እንግዲህ አሁን በአንዳንድ ወንዶች ተከባል። በጣም ተናደ፣ በጣም ትግልና ማለት ነው ተራ በተራ ትመታቸዋለህ። ቀላል ነው፣ ግልጽ ነው ሲለው ድንገት ሙዛፈር ከኋላ መጣ። አዎ ግልጽ ነው፣ ግልጽ ነው ዳይሬክተር፣ ግልጽ ነው። እኔም መጥቻለሁ፣ የመጀመሪያ ቀረጻ ላካሄድ ልብሴንም ይዤ መጥቻለሁ ብሎ ሱፍ ልብሱን በሆነ ነገር ይዞት መጥቶ ነበረ። ይሄ ደግሞ ከየት መጣ? ኦስማን ከየት ነው የመጣው? ከየት ነው አንተ የመጣው ሲል ነበረ። እንዴ አለቃ ምን እያልክ ነው ያለው? ባለፈው ለታ ዛሬ ቀረጻ እንዳለ እኮ ነግረኝ ነበረ። ስለዚህ መጣሁኝ፣ ምን ችግር አለው ሲል ነበረ። አይሆንም፣ ለአንተ የሚሆን ቦታ የለንም ይለዋል ዳይሬክተሩ። ምን ማለት ነው? ምን ማለት ነው? የሰው ልጅ እንዴት ቃሉን ባንድ ያጥፋል? ኧረ ተው ተው፣ እንደዚህ አይደረግም እያለ ነበረ። እሺ ቆይ ቆይ ጸሐፊዋ ልጥራለህ ብሎ ጠራት። ከጠራ በኋላ ይኸውልሽ ይሄ ከኦስማን ጋር ነው የሚደባደቡት መጥፎ ሰዎች አሏ፣ ከእነሱ መሀል አድርጊው ሲላን ነበረ። ኧረ ደስ ይላል ደስ ይላል፣ ደጋፊ actor በመሆን እርግጠኛ ነኝ ለሽልማት እንደምበቃ፣ እርግጠኛ ነኝ እጩ እንደምሆን እያለ ነበረ። አያገባኝም የራሱ ጉዳይ ይለዋል ዳይሬክተሩ። በሌላ በኩል ሳኔ እዛው ቤት ውስጥ እየተዟዟረች ነው። ብዙ የምትሰራው ስራ የላትም። አሁንም ቢሆን ከጃን ጋር ብቻዋን የሆነ ቦታ ብትሆን ደስ ይላታል። ግን እስካሁን አልሳካልሽ አልሆንልሽ ብሏታል። በቀጥታ ጃን ወደሚቀመጥበት አካባቢ ተቀመጠች። ቀስ ብላ በወረቀት የጻፈችውን ነገር ላፕቶፑ ላይ እየለጠፈችው ነበረ። ከዛ ጃን መጣ። ዴሪያን ጃንን ትኩር ብላ ትመለከተዋለች። ፊት ለፊት ተቀምጦ ላፕቶፑን ሲከፍተው ወረቀቱ ነበረ። በዚህ አጋጣሚ መደርደሪያው ላይ የሆነ ነገር ሄዶ እንዲያመጣ ጠይቀዋለች። ሄዶ መደርደሪያውን ሲያገኘው ለሱ የፍቅር ደብዳቤ ጽፋለን ነበረ። እያነበበው ቀጥታ ወደ እሱ ቀረበች። እጁ ልትይዝ ስትል አንደኛዋ ሰራተኛ ወደ kitchen እየሄደች ነበር። ሁለቱም ወዲያው ይለቀቃሉ። ጃንም ቢሆን በተመሳሳይ መንገድ ለእሷ የፍቅር ደብዳቤ የሆነ መደርደሪያ ላይ ያስቀምጠላን ነው። እሷም ሄዳ ታነበዋለች። ጄጄና አያን እንደምንም ብለው ተደብቀው ወጡ። በመጨረሻም እኮ አመለጥን አመለጥን፣ አምላኬ ሆይ እንዴት ያስጨንቃል ስትለው ነበረ። አዎ ልክ ነሽ ልክ ነሽ፣ እንዴ ምንድነው እዚህ ጋር ቀረጻ ቀረጻ እየተካሄደ ነው እንዴ ይባባላሉ። ከዛ ወደ ውስጥ ሊገቡ አሉና ግን ቆመው ዝም ብለው መመልከት ጀመሩ። ድንገት ጄጄ ኦስማንን አየው፣ ደነገጠ። ወይኔ መጣሁ መጣሁ ብሎ እየሮጠ ይሄዳል። አያን እንዴ ማንን አይተህ ነው ጄጄ ብላ ዞር ስትል ወንድሟን አየችው። ኦስማንም አያት። አያን እዚህ ምን እያረግሽ ነው ሲላን ነበረ። እዚህ ያው ዝም ብሎ ቤት መቀመጥ አስጠላኝና ናፈከኝ መጣሁኝ ላይህ እንዴት ነው ስትለው ነበረ። አሪፍ ነው ሁሉንም ነገር እንደምታዩ ነው ይላል። በቀጣይ ስለሚካሄደው ቀረጻ እያወራ ነበረ። ጄጄ ከአንዷ ጋር ቆሞ እያወራ ነበረ፣ ግን ብዙም መቆየት አልፈለገም። ጭራሽ እየሮጠ ይሄዳል። አያን እየፈለገችው ነው። አሁን ቀረጻው ሊጀመር ነው። እሺ ኦስማን ይኸውልህ አንተ አሁን የምታደርገው እነሱ ይከበዋል፣ ትመታቸዋለህ። መጀመሪያ የምትመታው እንደውም እሱን ነው ይለዋል ወደ ሙዛፈር እያሳየው። እሺ እሺ ችግር የለም እያለ ነበረ። ከዛ ቀረጻው ሊጀመር ነው እየተዘጋጁ እያለ ድንገት ሌላን ብቻዋን ቆማ አያት። ሌላን ሲያት ኦስማን ደስ አለው። ካሁን ካሁን መጣችልኝ፣ መታ ታየኛለች፣ በርታ ትለኛለች ብሎ እየጠበቀ ነበረ። ብዙም አልቆየም። ኢምሬ መጣ። ኢምሬ ሲመጣ ኦስማን በጣም ተበሳጨ፣ ተናደደ፣ በጣም ከፋው። በዚህ አጋጣሚ ዳይሬክተሩ ጀምሩ እያለ ነበረ። ኦስማን ጀምሩ ተባለ እኮ ጀምር ጀምር፣ ኦስማን አትፍዘዝ ጀምር እያለ ነበረ። ዳይሬክተሩ ኦስማን ለምን እንደፈዘዘ ሊገባው አልቻለም። ግን ኦስማን ሙዛፈርን ፊት ለፊቱ ቆሞ ነበር። በኃይለኛው እየመታው ነው። ሙዛፈር ተሽከረከረ። ፊት ለፊቱ የነበረው ሰው ሙዛፈርን እየያዘው ነው። ሙዛፈር ይቅርታ ይቅርታ ይላል ኦስማን ወደ እሱ ተጠግቶ። ጃን እንዲሁም ሳኔም በምልክት ቋንቋ እያወሩ ናቸው። ቀስ ብላ ሳኔም አጠገቡ ትቀመጣለች። ከዛ ትነሳለች። እነ ጉሊስ እያዩቸው የሆነ ነገር የገባቸው ይመስላል። በፈገግታ ሲታዘባቸው ነበረ። ከዛ ጄዳ መጣች። ጄዳ ጃንን ላናግሬ ብለው ሁለቱም የሆነ ቦታ ሊቀመጡ ናቸው። ፊት ለፊታቸው ሶፋ ላይ ተቀመጡ። ሳኔም በቅናት በብስጭት ዝም ብላ ጄዳን ታያታለች። ጉሊስ ገብቷታል። ገርሟት ግን ስትከታተል አልነበረም። ጄጄም ቢሆን በጣም እየፈራ ወደ ጃን ቤት እየመጣ ነው ያለው። እስካሁን ድረስ ስለ ዜናው ማንም ያላወቀ መስሎ ነበረ። ከዛ ወደ ውስጥ ገባ። ወደ ውስጥ እየገባ ጉሊስ እየተቀበለችው፣ በሌላ በኩል ሌላ ከቢሮ የሆነ ወረቀት ልትወስድ ነው። ኤምሬ እየሸኛን ነው። ሁለቱም የመኪና ማቆሚያው ስር ነበሩ። በቃ ኤምሬ እኔ ዶክመንቶቹን ላምጣ መጣሁኝ ብላ ከመኪና ወጣች።
እሱ በድንገት ከወዲያው ከመኪና ወጣ። ሌላ ሌላ እኔም አብሬሽ እመጣለሁ ብሎ እጇን ሳብ አድርጎ ከንፈሯን ግጥም አድርጎ እየሳማን ነበረ። ከዚያ ይተቃቅፋሉ። ይህን ሁሉ ክስተት በርቀት ሆና መኪና ውስጥ ተቀምጣ የምትከታተለው አይሊን ናት። አይሊን አይኗ ቀላ። በዚህ አጋጣሚ ሌላ እኔ በቃ ላምጣ፣ ዘበኛው አንድ ላይ ካየን ይጠረጥራል፣ ጥሩ አይመጣም ብላው ትሄዳለች። ከዛ ወዲያው ነበር አይሊን ራመድ ራመድ ብላ የመጣችው። ኤምሬ ምን እያረክን ያለው? ከዚህ ልጅ ጋር በፍጹም መሆን አችልም፣ ትሰማለህ አይደለ? ኤምሬ በፍጹም አታረገውም፣ አታረገውም፣ እኔ ላይ ተረማምደህ በፍጹም ይሄን ነገር ልታረግ አትችልም ስትለው ነበረ። መብቴ እኮ ነው፣ መብቴ መሰለኝ፣ የኔና ያንቺ ነገር እኮ አብቅቶለታል፣ ምን አርግ ነው የምትይኝ ሲላ ነበር። አላበቃለትም፣ አላበቃለትም ኤምሬ፣ እኔ እናንተ አንድ ላይ ነን፣ እኔ እናንተ ምንም ነገር አይለያየንም። በቀላሉ እኔን በዚህ ሰዓት ልተወኝ አትችልም ኤምሬ፣ አቁም፣ ይኸውልህ እኔ እናንተ አንለያይም፣ አይገባም እንዴ ስትለው ነበረ። አይሊን አትጩሂ፣ በእኔና ባንቺ መካከል ምንም ነገር የለም፣ የነበረውም ነገር አሁን ቀዝቅዞ ቀዝቅዞ የለም ጠፍቷል፣ አይገባሽም እንዲህ እያላን ነበረ። ኤምሬ ትረሳለህ እንጂ እኮ ሁለታችን እኮ አንለያይም፣ ሁለታችን በነፍስ የምንፈላለግ ሰዎች ነን፣ ላስታውስህ እንዴ ብላ የቀዳችውን ድምፅ እያሰማችው ነበረ። ከዚህ ቀደም ከፋብሪካ ሆኖ ሲደራደሩ ኤምሬ ወንድሙ ላይ ያረገውን ተንኮል እንዳለ ድምፁን ቀርተዋለች። አዎ የምናረገው ነገር እንዳለ ግልጽ ነው፣ ግልጽ ነው። አዎ የወንድሜ ባህሪ ጠንቅቄ ያውቀዋለሁ። አይሊንን ያንተ ተወካይ አድርገናት ወደ ድርጅቱ እንመልሳታለን። ወንድሜ ከዛ ስህተት ይሰራል፣ በጣም ተናድሮ ስህተት ከሰራ በኋላ በቀላሉ እሱን እንዲወጣ ማድረግ እንችላለን። ሁሉም ነገር ቀላል ነው፣ ወንድሜን አውቀዋለሁ እያለ ነበረ። ኤምሬ እንደዚህ የወንድሙ ጠላት በሆነበት ሰዓት ላይ አይሊን ድምፁን ቀርተዋለች። ለእናትም ነው የምነግራት፣ ለወንድምህም ነው የማሳውቀው፣ በተለይ ደግሞ ሌላ ካወቀች ጉድ ነው የሚፈላው እያለችው ነበረ። ኤምሬ ነገር ልንገርህ፣ እኔ ሳላቅ ምንም ነገር ማድረግ አልችልም፣ አለበለዚያ ሌላ ጣጣ ውስጥ ነው የምትገባው፣ ታያታለህ ብላ መኪናው ዘላ ገባች። ኤምሬ ደነገጠ። እንደተለመደው ወደ ድሮ ባህሪው ተመለሰ። ሌላ መጣች፣ መኪና ውስጥ ገቡ። ሌላ እንደተለመደው ቅድም ካቋረጠችበት ፈገግታ ቀጠለች። እሱ ግን እንደተኮሳተረባት ነው። ጄዳ ከጃን ጋር ተቀምጣለች። ስለ ስራቸው ያወራሉ። ከዚህ የበለጠ ብዙ ስራዎችን እንደሚሰሩ ይነጋገራሉ። ሳኔም ደግሞ እጇ ላይ የነበረውን እስክሪብቶ ልትሰብረው ደረሰች። ሳኔም ሳኔም ተረጋጊ ባክሽ፣ እባክሽ ተረጋጊ ብሎ እስክሪብቶን ተቀበላት። ሲቀበላት እጁን ያዘችው። እጁን ጭምቅ ስታደርገው ነበር። ኧረ እጄ እጄ እጄን እያለ ነበረ። ጉሊስ ታያታለች። ሳኔም አልቻለችበትም። ተናዳ ወደ kitchen ገባች። ጃን ጄዳን እየሸኛን ነው። ሳኔም ተናዳ ወደ kitchen መታለች። ብቻዋን ተቀምጣለች። ግን እንዴቱ አላስችልሽ ብሏታል። ከራሷ ጋር እያወራች ነበረ። ከዛ ጃን መጣ። ጃን ትላንትና ግን ከጄዳ ጋር እንዴት ስትሆን ነበረ? ቆይ ቆይ አልገባኝም፣ እንድታስረዳኝ እፈልጋለሁ ስትለው ነበረ። ምንም ማስረዳት ይጠበቅብኛል ሳኔም፣ ታውቂያለሽ፣ እኔ አንቺን ብቻ እኮ ነው የማስበው። ለምን እንደዚህ ትሆኛለሽ? ቆይ ለምን እንደዚህ መጥፎ መጥፎ ነገር ታስቢያለሽ? ያው በቃ ምንም የተፈጠረ ነገር የለም ታውቂያለሽ፣ ሁሉም ነገር ውሸት እንደሆነ ትረጅኛለሽ መቼስ እያላን ነበር። አዎ ልክ ነህ፣ ግን እንዴት ነው እንደዚህ የምንቀጥለው? እንደዚህ መቀጠል በጣም ፈራውኝ፣ በጣም ፈርቻለሁ። ምንድን ነው የሚሻለኝ ጃን? ምንድን ነው የሚሻለው? በቃ ለማየ ሁሉንም ነገር ብነግራት ይሻላል፣ ልንገራት ሁሉንም ነገር፣ እንደዚህ ከሆነ አያዋጣም ስትለው ነበረ። እኔም እኮ መጀመሪያ እኮ ስልሽ የነበረው እኮ እሱን እኮ ነው፣ እንንገራት ስልሽ ነበረ። አንቺ ግን ፈራሽ። ለምን እንደፈራሽ አልገባኝም ይላታል። በቃ ዛሬ ማታ ሄጄ እነግራታለሁ፣ የመጣ ይምጣ ስትለው ነበረ። ሁለቱም በዚህ ተስማሙ። ኤምሬ እንዲሁም ሌላ ሰፈር ደረሱ። ሌላ ኤምሬን ወደ ውስጥ እንዳትገባ እዚሁ አውርደኝ እያለችው ነው። አቶ ኤምሬ ምን ሆነ ነው? ከቅድም ጀምሮ ዝም ዝም ተባብለን ነበረ። ለምንድን ነው ዝምታው ስትለው ነበረ። ሌላ ይኸውልሽ፣ በጣም ይቅርታ፣ በጣም ይቅርታ፣ ግን ይኸውልሽ በቃ የኔና ያንቺ ነገር የማይሆን ነገር ነው። በስነ ስርዓት ሳስበው ምንም ጥሩ መጨረሻ የለውም። ጥሩ ነገር ይዞልን አይመጣም። በመጨረሻም ሁለታችንም በጣም ሀዘን ውስጥ ነው የምንገባው ሲላን ነበረ። እንዴት ማለት አልገባኝም። አሁን ከደቂቃዎች በፊት ደስተኛ አድርገሽኛል እያልክ ስትሰመኝ አልነበር እንዴ ስትለው ነበረ። አዎ ለሱ ይቅርታ ጠይቃለሁ፣ ሳላስብ ቀርቼ ነው። የኔና ያንቺ ግንኙነት እንደ አሰሪና እንደ ሰራተኛ ነው መሆን ያለበት፣ ከዛ ውጭ ምንም ነገር የለም ሲላን ነበረ። እሺ አመሰግናለሁ ብላው እያለቀሰች ከመኪና ወርዳ እየሄደች ነበረ። ሳኔምም ብትሆን ቀድማት ወደ ቤት መታ ነበረ። እናቷ ቁጭ ብላ ሽንኩርት እየከተፈች ነው። ከዛ ሳኔም ፊት ለፊቷ ተቀመጠች። እማዬ እንዴት ነሽ? ምን እየሰራሽ ነው ብላ ፊት ለፊቷ ተቀመጠች። ሽንኩርት እየላጥኩና እየከተፍኩኝ ምንድን ነው ደግሞ አንቺ ዛሬ ጨዋ የሆንሽው ስትላት ነበረ። ኧረ እማዬ ጨዋ አልሆንኩም እማዬ የሆነ ነገር ልነግርሽ ነበር ትላታለች። ነገረኛ ምንድን ነው ስትል ነበር። እማዬ ምን ብዬ እንደምነግርሽ አላቅም፣ እንዴት ተብሎ እንደሚገለጽም አላቅም። ስለ ጃን ነው ስትላት ነበር። ማለት ስለ አቶ ጃን ትላታለች። ኧረ እባክሽ ስለ አቶ ጃን እሺ ምን ብላ ጠየቀቻት። እማዬ አቶ ጃንን አፍቅሬዋለሁ፣ እሱም ያፈቅረኛል እኔም አፈቅረዋለሁ፣ እሱ ስለ እኔ ያስባል እኔም ስለ እሱ አስባለሁ ስትል እናቷ ትናናት። እማዬ ፎቶ የተነሳው ነገር በነገራችን ላይ እውነት ነው እውነት ነው ምልሽ የተጋነነ ነገር ሆነ እንጂ እውነት ነው ስትላት ሜኩቪያውንም በጣም ትን እያላን ነበረ። ከዛ ሳኔም ውሃ እየሰጠቻት ነው። ውሃ እየሰጠቻት ግንም እኮ እንዋደዳለን ሁለታችንም እንመጣጠናለን ስትላል ነበረ። በዚህ አጋጣሚ ሜኮቬ ውሃውን ከጠጣሽ በኋላ ትኩር ብሎ አየቻት። በጣም ካየቻት በኋላ ሳኔም አሁንም መለፍለፏን አላቆመችም። ድንገት ጫሟን እየወጣች ነበር። ሜኮቬ በጫሟ ልትመታት ነው። ኦስማን ድንገት ከስጋ ቤቱ እየወጣ ነው ያለው። ድንገት ሌላን ባጠገቡ እያለፈች አያት። እሷ አላየችውም ነበረ፣ እያለቀሰች ነበረ። ሌላ እንዴት ነሽ እያላን ነበረ። ሌላ ቶሎ እንባዋን ጠረግ ጠረግ ታረግና ዘወር አለች። አይና ቀልቷል። እንዴ ሌላ ምን ተፈጠረ እያለቀሽ ነበር እንዴ ይላታል። ኦስማን ወደ ቤት እየሄድኩኝ ነበረ። አዎ አዎ ተናድጃለሁ፣ አዝኛለሁ። እሱ ነበር ምንድን ነው ማን ነው አቶ ኢምሬ ነው እንዴ ይላታል። አቶ ኢምሬ ስሙን አትጥራብኝ፣ ስሙን አትጥራብኝ ትሏለች። ቅድም እኮ ልጠራሽ ነበር ግን አንድ ላይ ነበራችሁ ይላታል። ተወኝ ተወኝ፣ ሰው እንዴት ሁለት ጊዜ ጅል ይሆናል? እንዴት ሁለት ጊዜ ይታለላል? ስትለው ነበረ። በቃ እርሹ ተይው፣ በቃ ያደረገሽ ነገር ካለ ግን ንገሪኝ ታውቂያለሽ ሲለን ነበረ። ተው በእኔ ምክንያት ችግር ውስጥ አትግባ ትለዋለች። ታዲያ እንደዚህ ሆነሽ ወደ ቤት ልትሄጂ ነው? ሚኩቬ መታ ትጠይቅሽና ሌላ ነገር ይፈጠራል ወይ አብረን walk እናድርግ የሆነ ቦታ እንቀመጥ ሲላን ነበረ። አይ አይ ብቻዬን መሆን እፈልጋለሁ በቃ ኦስማን ቻው ብላ ወደ ቤት እየመጣች ነው። ማታ ላይ ሚኩቬ የሳኔምን መኝታ ክፍል እያስተካከለች ነው። በዚህ አጋጣሚ ወይ ጉድ ፍቅር ፍቅር ትያለሽ አንቺ መኝታ ክፍልሽን እንኳን በስነ ስርዓት ሳታስተካኪ ሳታጸጂ ስትላን ነበር። እማዬ ቆይ እንደሷ አትሁኝ እንዋደዳለን እኮ ስትላን ነበረ። ፍቅር በቂ አይደለም ስንት ጊዜ ነው የምነግርሽ? ቆይ አንቺ ለምሮ የምትደርቂው? ሁለታችሁ ከተለያየ ዓለም የመጣችሁ ሰዎች ናችሁ። እነሱ ገንዘብ አላቸው፣ የፈለጉትን ነገር ማድረግ ይችላሉ። እኔ ከእነሱ ጋር መጋፈጥ አልችልም። ቆይ አንቺ አቅምን አውቆ መኖር አይሻልም ስትላን ነበረ። እማዬ ስለምን አቅም ነው የምታወሪው? እንዋደዳለን እኮ ብላት ነበር። ወደ እሷ ቀርባ እያቀፈቻት ግን ይቅር ብለሽኛላ ስትላን ነበር። ድንገት ሌላ መጣች። ሌላ መታ ምን እያደረጋችሁ ነው ስትል ነበር። ምን ባክሽ እቺ ካለቀ ፍቅር ያዘኝ ምናምን ብላ ትቀባጠራለች። የማይመስል ነገር ታወራለች። እኔማ ምንም አላምንሽም ስትላን ነበረ። ከዛ ሌላ በዚህ አጋጣሚ ካለቃ ጋር ፍቅር አያስፈልግም ትላለች ጨከን ብላ። አዎ አያስፈልግም አያስፈልግም፣ እንደ ውጭ ዓለም እቺ ዓለም እኮ አይ አይ አቅማችንን ሳናውቅ ምንም ሳንመጣጠን የምንገባበት እኮ ገደል እኮ ከባድ እኮ ነው፣ ለመውጣት እኮ አስቸጋሪ ነው ትላለች ሜኩቬ። ሌላም አዎ እውነት ነው እያለች ማልቀስ ጀመረች። እናትና ልጅ ሜኩቬና ሌላ ተቃቅፈው ማልቀስ ጀመሩ። ሜኩቬ በቃ ልሂድ ብላ ትታቸው ሄደች። ሳኔም ሌላን ምን ተፈጠረ ብላ ተጠግታ እየጠየቀቻት ነው። በአንድ በኩል ኢምሬም ቢሆን እቤት ሲመጣ በጣም ደብሮታል። እሱ ራሱ ሌላን በጣም እየወደዳት፣ በነገሮች ግን ተገደደ። ድሮ የሰራቸው መጥፎ ስራዎች ከሚወደው ህይወቱ እየለዩት ናቸው። በአሁኑ ሌላ ተማራለች። ኤምሬ እንዲያረገኝ እንዲያረገኝ ብላ ለእህቷ እየነገረቻት ነው። እሷን አቅፋ ተባብላታለች። ሳኔም መረራት። ሳኔም ምርር አላት። ምናልባት ጃንስ አንድ ቀን ይተወኝውን ብላ እየፈራች ነው። ከዛ ለጃን text አድርገችለት ነገ ማወራህ ነገር አለ እያለችው ነው። ኤምሬ ዛሬ በጣም ከመናደዱ የተነሳ ሊጠጣ ነው። ነገር ግን ጃን ተረጋጋ፣ ችግር የለም ብሎት መጠጡን ያስጥልና ቡና ነገር እንዲጠጣ እያረገው ነበረ። ጃን ገብቶታል። ኤምሬ ከሌላ ጋር ጥሩ ላይ ሆኖ እንደተኮራረፈ እንደተዘጋጉ ስለገባው በጣም ፍቅር እየሰጠ ሲያባብለው ነበረ። ሌላም ቁጭ ብላ እያለቀሰች ነው ያደረችው። ኤምሬም ቢሆን እንቅልፍ አጥቷል። ቁጭ ብሎ ስለሱ ያስባል። ሳኔምም እንደዛው። አሁን በጠዋት እነ ሳኔም ተቀምጠው ቁርስ ሊበሉ ናቸው። ሌላም ምግብ እንደዘጋት ነው። ሌላ ቢንጂ ሲላን ነበር አባቷ። አባዬ በቃኝ በቃኝ ብላ ከተቀመጠች ልትነሳ ነው። ማኩቬ ሻዩን ታማስልላታለች። አባዬ አራበኝም በቃ ስትል ነበረ። አሀ ስራ ቦታ ከሄድሽ በኋላ የሆነ ነገር ትበያለሽ ማለት ነው፣ ችግር የለም ሲላን ነበረ። አይ ስራም አልሄድም ዛሬ አባዬ ለማረፍ ፈልጋለሁ ስትል ነበረ። ምን ተፈጠረ ምን ተፈጠረ ይሏታል። በቃ ብርድ መታኝና ጉንፋን ይዞኛል፣ የሰሞኑ ቅዝቃዜ በቃ አልቻልኩበትም፣ እናንተንም እንዳልበክላችሁ ብዬ ነው ብላ እያለቀሰች ወደ ውስጥ እየሮጠች ገባች። የልጅቷ ምን ሆና ነው ይባባላል ነው። ከዛ በኋላ ኒያት በቃ መጣኝ ብሎ ወጣ። ከዛ ሚኩቬ ሳኔም እንደነገርኩሽ ሁሉም ነገር በጥንቃቄ ሁለት ጊዜ እንዳወራ አታርጊ ስትላን ነበረ። ሳኔም እሺ ብላ እየወጣች ነው። ከዛ ጃንን አገኘችው። ከጃን ጋር ከተገናኙ በኋላ ሌላ ቦታ ሄደን እናወራ እያላን ነው። ሁል ጊዜ የሚያወሩበት የባህር ዳርቻ ጋር ነበር የመጡት። እዚህ ቦታ ከመጡ በኋላ ጃን ይኸውልህ ሁሉን ነገር ለማየ ነግሬያታለሁ፣ እማዬ ግን በፍጹም አልሰማችኝም፣ ጨዋ ነበር የተቃወመችኝ ስትለው ነበረ። ለምን ታዲያ ምን ይሻላል እያላን ነበረ። ይኸውልህ አሁንም ቢሆን ተደብቀን ይህን ነገር እስካደረግን ድረስ ቢያንስ ስራ ቦታ እንለያይ፣ እሺ ቢያንስ ቢያንስ ስራ ቦታ ስንታይ ሌላ ነገር ይፈጠራል ስትለው ነበረ። ምን ሊፈጠር ይችላል? ምን ሊፈጠር ይችላል? እኔና አንቺ እኮ ፍቅረኛሞች እኮ ነን። ምን ሊሆን ይችላል? ሁሉም በጊዜ ሂደት ማወቃቸው አይቀርም ሲላን ነበር። ጃን ይኸውልህ ሌላ ነገር ነው የሚፈጠረው። ይኸውልህ የእኔ ቤተሰቦች ያው ታውቃለህ ባህላቸውን ምናምን ነገር እና ይኸውልህ ምናልባት እነሷን የሚያስቡት ፍቅር እስከጀመርን ድረስ ቀጥታ ወደ እጮኝነት ከዛ ወደ ትዳር ነው ስትለው ነበረ። ትዳር ጥሩ ነው እኮ አዎ፣ በቃ ምን ችግር አለ ታዲያ እንጋባለና ይላታል። ጃና የምርህን ነው ትሏለች። አዎ የምሬን ነው፣ ታውቂያለሽ እኔ ከአንቺ ውጭ መኖር እንደማልችል እያላን ነበረ። ምናልባት ይህ ነገር በጣም ተጋነነ፣ ችግር የለም እኔና አንቺ አንድ ላይ መቼም ሳንለያይ እንኖራለን እያላን ነበረ። ለማመን እየከበዳት አይን አይኑን ታየዋለች። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።